ህይወት እንደዚህ ናት። ትናንትና በሳቅ ነበር፣ ዛሬ ደግሞ መከፋት በቤተሰቦቻችን ምክንያት ብለው እንግዲህ ፖስተዋል። ሀይሚና ቡራ መሆነው እንደሆነ ብቻ በጣም ከባድ ነው እነሱን ከፍቷቸው ማየት። እንግዲህ ዛሬ በቡሩኬ ቤት ማታ ጠብቁን ብለዋል ማለት ነው። መሆነው እንደሆነ ብቻ አላወቅንም። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ሀይሚዬ በጣም አዝና ነው ያለችው፣ ብሩኬም እንደዛው እንደምትመለከቷቸው ግን ያጋጠማቸው ነገር ብቻ ባናቅም እንግዲህ ያው ብዙ ነገር ውስጣቸው እንዳለ ማለት ብዙ ተጎናቸው ያኔ ብዙ ነገር እንዳለ ሁላችሁ የምታውቁን ነገር ነው። እንግዲህ ትናንትና በጣም ደስተኛ ሆነው አይታችኋቸዋል። በጣም ቆንጆ ቪዲዮ ለቀውልን ነበረ። ማታም እንዲሁም ደግሞ ብሩኬም live ላይ ነው ያመሸው የነበረው ማለት ነው። እና እንግዲህ ዛሬ ጠዋት ላይ እንግዲህ ቅድም ላይ ነው የተለቀቀው ማለት ነው። አሁን ትንሽ ቆየት አለ በነገራችን ላይ። እና እንግዲህ ይህንን ቪዲዮ ማን ነው ይህንን ፎቶ ለቀዋል ማለት ነው። ቤተሰብ መሆነው እንደሆነ ብቻ አላቅም። ፈጣሪ ይጠብቃችሁ በያላችሁበት ሁላ በሙላ። እውነት ለመናገር በጣም ያስፈራል። እነሱ ደግሞ በጣም እውነት ስለምንወዳቸው ሁላችንም እንግዲህ በጣም ተጨንቀናል። ብዙዎች በጣም ተጨንቀው ነው ያሉት። እውነት ለመናገር ማታ እስከሚደርስ ድረስ ቪዲዮ የሚለቁበት ሰዓት ድረስ በጣም ሁላችንም ተጨንቀን ያለ ነው። እንግዲህ እኔ እንደሚመስለኝ ነገር ቢኖር ሀይሚን ያስፈራራ ሰው ቢኖር ነው ማለት ነው። ምክንያቱም ትናንትና live ላይ ራሱ ብዙ ልጆች እንግዲህ ብሩኬን እኛ እናፈቅርሃለን እያሉ እየጣፉ ነበር፣ comment ላይ አይታችሁ ከሆነ ማለት ነው። እንግዲህ ያው ማለት የሰውን ወሬ መስማት፣ የሰውን በቃ አሉባልታን እንዲሁም ደግሞ የተለያዩ ነገሮችን እንትን ማለት በ social media ላይ የሚጣፉ comment ኦችን ምናምን በማየት ከሆነ በጣም ይከብዳል። ያን ነገር ግን ሀይሚዬ ባታይ ያን ነገር ባትረበሽ ጥሩ ነው ብዬ ነው የማስበው። ምክንያቱም ውስጣችሁ የሆነ ሸክ ነገር ባታስገቡ ደስ ይላል ብዬ ነው የማስበው። ምክንያቱም ማንኛውም ሰው ምክንያቱም የሚዲያ ሰው ትኮኑ ብዙ ሰው ከጎናችሁ መልካም የሚያስብላችሁ እንዳለ ሁላ መጥፎም የሚያስብባችሁ ይኖራል። እና ስለዚህ እንግዲህ ሀይሚዬን የሆነ ነገር ብለዋት መሰለኝ፣ ብቻ እኔ እንደዛ መሰለኝ። ህይወት እንደዚህ ነው ያጋጥማል። አንድ ቀን ደስታ፣ አንድ ቀን ደግሞ ሀዘን በቤተሰቦቻችን ምክንያት ነው ያሉት። እንግዲህ በቤተሰቦቻቸው ምክንያት አኪድ ምንም እንደማይሆን አላቅም። ብቻ በቤተሰብ ምክንያት ከሆነ እንግዲህ አንደኛ audience ኦቻቸው፣ ሁለተኛ ደግሞ የራሳቸው የሆኑ እዛው ቤተሰቦቻቸው ናቸው የሚሆኑ ማለት ነው። እንግዲህ በቤተሰቦቻቸው ምክንያት የሚሆነው ይሄ ነው። እንግዲህ ማታ ጠብቁን፣ ለማንኛውም ማታ ጠብቁን ብለዋል ማለት ነው። እንግዲህ በተስፋ እየጠበቅናቸው ነው። መልካም ነገር ይዘው እንደሚመጡ ተስፋ አለን። እውነት በጣም ማለት የምትወዷቸው ያኔ በጣም የምትሳሱላቸው ሰዎች የሆነ ነገር ሆኖ ትትባሉ በጣም ትጨነቃላቸው አይደለም? ማለት በጣም እንግዲህ እንደ audience ም ሆነን ቢሆን ብቻ በጣም ነው የምንወዳቸው ሁላችንም። በጣም ከኛ በላይ አሁን ቤተሰብ አለ፣ family አለ፣ በጣም ብዙ ነገር አለ እና እንደዛ ማለት ነው እኛ ራሱ ማለት ነው እንደ family ዎቻችን ነው የምንወዳቸው። እና እንግዲህ ፈጣሪ ሁላችሁንም ሰላም ያደርጋችሁ፣ ሰላም ያድርጋችሁ። ደግሞ የምታልፉት ይሆናል ነገሩን ኩላ ብዬ አስባለሁ። የሚመጡትን ነገሮች ደግሞ በትዕግስት ማለፍን የሚያህል ነገር የለም። ሁላችንም ትዕግስትና አንትን ይስጠን፣ ልቦና ይስጠን። እንደዚህ ደግሞ የምታደርጉ ሰዎች እውነት ፈጣሪ ልቦና ይስጣችሁ። ደግሜ ደጋግሜ ነው የምናገረው። እና እንግዲህ ያው ሀይሚዬን አስፈራርተዋት መሰለኝ እንግዲህ እንደዛ መስሎኛል። ያለችው ብሩኬ ቤት ነው። እንግዲህ ብሩኬ ያው አኪድ ተኝቶ ነው የሚያረፍደው። ምክንያቱም ማታ በጣም አምሽቶ ነበረ። እጧት አካባቢ ላይ ነው ከ live የወጣው ማለት ነው። ቱክቱክ ላይ ነበረ ያመሸው ማለት ነው። እንግዲህ እሷን ማታ አስገብቻት መጣሁኝ እያለ ነበረ live ላይ ማለት ነው። በጣም ደክማ ስለነበረ እቤት አስገብቻት አሽከረክራ ቆይቼ አስገብቻት ወደ ቤት እኔ መጣሁ ወደ ቤት ነበር እያለ የነበረው live ላይ። እንግዲህ ምን እንዳሏት አናቅም። ያው እንግዲህ ፈጣሪ ሁሉም ነገር የሚያውቀው እሱ ነው። እንግዲህ የገጠማቸውን ነገር አላቅም። ያው እንግዲህ ጠዋት ላይ መሰለኝ እንግዲህ እንደምታዋቸው ፎቷቸው ምናምን ደንግጠው ምናምን ነው የጠዋት ፊት ነው የምታወት ፊት። እና ስለዚህ እንግዲህ ፈጣሪ ሁሉንም ነገር ያስተካክልላቸው፣ በመጥፎም የመጣ ካለ በመልካም ነገር ይሄድላቸው ማለት ነው። እና ሁላችሁ የምትወዳቸው ሁላ ያው ዱአ አድርጉላቸው ማለት እኛ እንደ ቤተሰብ ነው የምናያቸው፣ እንደ እህት፣ እንደ ወንድም፣ እንደ family ዎቻችን ነው የምናያቸው። እና እኔ በራሴ በጣም ነው የምወዳቸው እውነት ለመናገር ማለት ነው። ተክፉ ነገር ሁላ ይጠብቃችሁ ማለት ነው።
እና ነገሮችን ያርቅላችሁ ነው የምላችሁ። ሌላ ምንም የምለው ነገር የለም። እና ቤተሰቦችም እናንተም እንደዛው እንግዲህ የሆኑትን ነገር እንግዲህ ተጎናቸው በጣም ብዙ ጠላት እንዳላቸው ብዙ ያልሆኑ ነገሮችን እየሰማን ነው የነበረው። እና እንግዲህ ሰው ሆኖ ደግሞ አለ ጥላት አይቀመጥም። እንዲሁም ሰው ሆነሽ ሰርተሽ ለመለወጥ ካለሽ ኢትዮጵያ ላይ ደግሞ በጣም ከባድ ነው እና በትንሽ ነገር የሚቀን አለ፣ በቀላሉ ነገር አይደለም፣ ከበድ ባለ ነገር ማለት ነው። እና ፈጣሪ ልቦና ይስጣቸው ለነኛም። እንግዲህ ሀይሚዬንም የሚያስፈራሯት እርግጠኛ ነኝ በብሩኬ ነው፣ ብሩኬንም በሀይሚ ነው። ሌላ ነገር ምንም ነገር አዲስ ነገር አይኖረውም ብዬ አስባለሁኝ። እንግዲህ ሀይሚዬን አኪድ አስፈራርተዋን ነው በቤተሰብ ምክንያት የሆነው። እንግዲህ እሷ ናት አዝና ያለችው። እንግዲህ እሱም አዝኗል። የምናየው ፊት ትክክል አይደለም ቤተሰብ እና ፈጣሪ ይጠብቃቸው። ሌላ ምንም አንልም። እውነት ለመናገር በጣም ከባድ ነው። አንዳንድ ነገሮችን ለማለፍም ለመቋቋም ማለት ያልሆኑ comment ኦች አሉ፣ negative የሆኑ comment ኦች አሉ። እነኛ ነገሮች ደግሞ በጣም ይደብራሉ፣ እውነት ያስጠላሉ። ያን ነገር ደግሞ ቤተሰብ ያየዋል። በቃ ሁሉ ነገር ያኔ comment ላይ ብዙ ነገሮች ይባላሉ እና ስለዚህ ያ ነገርም ሊሆን ይችላል ብቻ አይታወቅም። እንግዲህ በውስጥም ብዙ ሰዎች የሚያምኗቸው የሚያውቃቸውን ሰዎች እንግዲህ ብዙዎች እንዳልሆነ ጠላቶቻቸው እንዳሉ ሁላ እየተናገሩ ነበር ብዙ ልጆች። እንግዲህ ያም ሊሆን ይችላል አናቅም ማለት ነው። ቤተሰብ ፈጣሪ ያግዛቸው ለሁሉም ነገር።